እኔ እኮ ነኝ ህይወትህን ያዳንኩልህ።
አእምሮሽ ከክፋት ውጭ ምንም ነገር ማሰብ አይችልም።
ጠያቂ ጠፋ እንጂ።
እንዴ ደግሞ ከመሀሌት ጋር ተጣላችሁ አሉ።
እሱን ስንገናኝ እነግራለሁ። ዛሬ ብንገናኝ ምን ይመስላል? አይ በጣም ፈልጌ ነው።
ደስ ይለኛል፣ ደስ ይለኛል።
አዎ ሁሌ የምንገናኝበት ቦታ ነኝ። እዛው ና በቃ እኔ ውስጥ ነኝ። እሺ።
አይንሽን ማየት አልፈልግም እኮ ነው ያለ።
እንደዛ ነሽ?
ተይኝማ፣ ሁሉም ሰው ነው በአንድ የፊቱን ያዞረብኝ።
አይዞሽ እህቴ፣ አንድ ዘዴ አለ።
እንዲህ ስትይ እኮ የሚረባ ነገር የምታመጪ ነው የምትመስይው።
አንድ ጠበቃ ጋር ደውዬ ነበረ። ሀብቱ እንዳይሸጥ ማሳገድ ትችላለች ብሎኛል።
እንዴት ሆኖ? ህግ እኮ ከጋብቻ በፊት የነበረ ንብረት ከጋብቻ በኋላም ያው የግል ንብረት ሆኖ ነው የሚቀጥለው እኮ ነው የሚባለው።
በእርግጥ ሙግቱን ላታሸንፊ ትችላለሽ።
እያለቀስኩ እባክህ ጌታዬ ልጄ ማርልኝ፣ ልጄ ተስፋ ቆረጠችብኝ፣ ላድናት አልቻልኩም፣ ህመሟንም ልጋራት አልቻልኩም። አበባዬ ልቀጥፍብኝ ገና ምን አየች? እንደ እኩዮቿ እንኳን ቦርቃ አታውቅም። የእናት ፍቅር አታውቅም። ምን በወጣትና ነው በዚህ እድሜዋ ትሞታለች? እኔ በሷ ቦታ አድርገኝ እባክህ ፈጣሪ። እሷን ምረህ እኔን ውሰድ። አምላኬ ሆይ ምሕረት እንደማይቀር አምናለሁ፣ ግን እባክህን አታርቅብኝ፣ አታዘግይብኝ። ምሳሌን ትንሽ ቀን፣ ትንሽ ቀን ብቻ ጠብቅልኝ ጌታዬ።
ጠንቋይ ቀልቤ ልበልሽ?
መቼም በዚህ እድሜ ይህን ሁሉ ሀብት በትክክለኛ መንገድ አላገኘህም አይደል? እንዳትዋሽ።
ሰርታችሁ ማምጣት ሲያቅታችሁ፣ ሰዎች ሰርቶላቸው ሲያልፍላቸው በእንትን የተገኘ ሀብት ትላላችሁ።
አይ ቁም ነገር ነው።
ምሳሌ እንግዲህ በጣም ነው የምታሳዝነው ከሚባለው በላይ ምሳሌ በጣም አሳዘነችኝ። እኔ በእውነት መስሎኝ እምባዬ ነው የመጣው። በጣም በሚገርመው ነገር ሂሩት እንግዲህ ወደ ሞገስ ሄዳለች። ሞገስ ግን እያሾፈባትና እያሽቀራበጠባት ነው ያለው። ከዚህ ቀደም የልጅነት ፍቅረኛዋ እንደሆነ እና እሱ ደግሞ እንደለመናት እንዳትሄድበት እየለመናት ቀለበት ሊያደርግላት ዝግጁ እንደነበረ እያስታወሰ ነው። እሷ ግን ምንም የምታስታውሰው ነገር የለም። ነገር ግን ሁለቱንም እህትማማቾች ሞገስማ የተረገመ ነው፣ በቃ የተረገመ ሁለቱንም እህትማማቾች ያችን እወድሻለሁ፣ ያችን እወድሻለሁ። በነገራችን ሂሩትን ያው ለበቀል ነው፣ ምንም ነገር እንትን እንደማይላት ያውቃል። ግን ነገር ግን ሆነ ብሎ የቀረባት ለበቀል ሲል ነው እና ከሞቀ ትዳሯ እንግዲህ እንዳስባረራት ምንም ጥርጥር የለውም። ይህን ሁሉ አመል ያመጣችው እሱ ወድሻለሁ እንደዚህ እናደርገውና ብሩክን ከዚያን በኋላ እኔና አንቺ እንኖራለን እያለ ነበረ። በዚህ የተነሳ እሷ ልጅቷን በጣም ትጠላታለች። የእንጀራ ልጇ ናት። እንግዲህ ምሳሌ በሽተኛ ናት፣ ግን በሽተኛ አይመስለኝም። ብቻ እነሱ ሁለቱ የፈጠሩት ይመስለኛል። ነገር ግን አሁን ብሩክ አሁን እንግዲህ ብሩክን የመሰለ ባልትተሽ ለምን ወጣሽ? አንተ እወድሻለሁ ትለኛለም ወይ ነው ያለችው። እንግዲህ ሞገስን ሞገስ ደግሞ ተህቷ ጋር አብሮ እየተኛ ነው። ለምን እኔ ልጅ ልውለድልህ እንዴ ስትለው እንኳን አሁን ስለወራሽው አልፍሻለሁ በስህተት ነው፣ ግን ሁለተኛ አይደለም አርግዘሽ አርግዣለሁ የሚል ቃላት ብትሰነዝሪ እዛው ነው ምገልሽ ነው ያለው። እንግዲህ ለምን እንደው አላውቅም። ያው ሁለቱንም አይወዳቸውም። ሁለቱም ገንዘብ ወዳዶች ናቸው። ገንዘብ ስለምትወድ ነው የመጀመሪያ ፍቅረኛ ጥላኝ የሄደችው ነው የሚለው እንግዲህ እያስታወሰ ነበረ የበፊቱን የልጅነት የሰሩትን። እንግዲህ ልጅቷ ምንም የለውም ነበረ፣ ተማሪ ነው፣ ምንም የለውም ገንዘብ ገና ሰርቶ ሊያገኝ እየተፍጨረጨረ ነው። በዛን ጊዜ እሷ ጥሩ ሰውና ገንዘብ ያለው ሰው ስላገኘች ያንን ሰውዬ ልታገባው ተገዳለች ማለት ነው። ያው ገንዘብ ፍለጋ እሱም እንደዛ ስላሰበ እንግዲህ ጥላው ስትሄድ ለምን ለምን እያለ ተንበርክኮ እያለቀሰ ነበረ። ሰውነቱን እየመታ ነበረ። እንደ እብደትም እያደረገው ነበረ። በጣም በሚገርም ነገር አንዳንድ ጊዜ ፍቅር ያሳብዳል ማለት ነው። እንግዲህ ያው ያንን ችግሮች አሳልፎ አሁን ሀብታም ሆኗል ማለት ነው። ሞገስ እንዴት ሆነህ ነው ሀብታም ሆንከው? በትብትብ ነው አይደል? አስተብትበህ ነው ሀብታም ሆንከው? ይህን ሁሉ ብር ይህን ሁሉ ሆቴል እንዴት አገኘው ስትለው እንግዲህ ሰዎች መስራት ሲያቅታቸው ሰውን አላስቀምጥ አላስቆም ይላሉ። ሀብቱን እኮ ያመጣኸው በትብትብ ነው፣ ሀብቱን ያመጣኸው በዚህ ነው እያላችሁ አትታለሉ፣ አትጃጃሉ፣ ስሩ፣ ልክ እንደኔ ቆርጣችሁ ስሩ ነው ያለው። እንግዲህ አንዳንድ ጊዜም ያው ተሰርቶም ሊመጣ ይችላል፣ ተሰርቶም ደግሞ ላይሞላም ይችላል። የፈጣሪ ነገር ነው እና ፈጣሪ ደግሞ እንትፍትፍ ታለበት ሁሉም ነገር የተባረከ ይሆናል ማለት ነው። እንግዲህ እየጠጣች እሷ ያው እየሰከረች እየጠጣች በንዴት የተነሳ ሰራተኛ ገብቷል፣ አቤል ሰራተኛ ገብቷል። ስለዚህ እኔን አባሮ እያለች ነው እንግዲህ። እንደ ብሩክ የሚሆን ባል አታገኝም ነበረ። በእውነት ታጋሽ ነው፣ በጣም የዋህ ነው። እንትን ክበት ውስጥ አስገብታ ሞገስን እሱ ሲተኛ ያስወጣች ጀግና፣ እቤቷ እያመጣች የምትተኛ ጀግና። በጣም በሚገርም ነገር የዋህነትን ነው የሚያመለክተው፣ ትዕግስትነትን ነው የሚያመለክተው ማለት ነው። ይህንን ሁሉ እያደረገች ደግሞ ልጅህን ታልገደልኩ ትላለች። በጣም የሚያሳዝነው ነገር አንዳንድ ጊዜ እንጀራ እናትና እንጀራ ልጅ አይስማሙም ይባላል። አሁንም በድራማው ላይም እያየናቸው ነው ማለት ነው። እንግዲህ ሞገስና ሂሩት ተገናኝተው እያወሩ እያለ ደውሎለት ወዴት ነህ ሞገስ የት ነህ እያለው መጣሁ በመንገድ ላይ ነኝ እያለ ነበረ። እንግዲህ ባለፈው እንትን በቃ እዛ እንገናኝ ዛሬ የምንገናኝበት ቦታ አብረን እንገናኝ እያለው ነበረ። እሱ እየሄደት አየው፣ ሁለቱንም አያቸው እንደተፋጠጡ ቀሩ ማለት ነው። እንግዲህ ምን አይነት ውሸት ዋሽተው ሊያንትን ሌላቸው እንደው ያው አስታርቀኝ ብላይ ነው የመጣችው፣ እኔን ፈልጋ እንዲያስታርቃ ፈልጋ ነው የሚለው። እንግዲህ ለውሸቱ ውሸት ለመዋሸት አንደኛ ናቸው።